የውጭ ምንዛሪ እጥረት፣ እያደገ የሚገኝ የዋጋ ንረትና የውጭ ዕዳ ጫና የኢትዮጵያ ኢኮኖሚ እየተጋፈጣቸው የሚገኙ የወቅቱ ችግሮች ናቸው። ባለፉት ወራትም መንግስት የተለያዩ የመፍትሄ እርምጃዎችን ወስዷል። ግዙፍ የመንግስት የልማት ድርጅቶች ሙሉ በሙሉ ወይም በከፊል ወደ ግል እንዲዘዋወሩ የተላለፈው ውሳኔ እንዲሁም ከዓለም አቀፍ አበዳሪዎችና ከተለያዩ ሀገራት ቃል የተገቡ ብድርና እርዳታዎች እነዚህን ችግሮች በማቃለል በኩል ተስፋ ተጥሎባቸዋል። ይሁን እንጂ የኢኮኖሚውን ጤናማነት የበለጠ ለማረጋገጥ አሁንም ብዙ ስራ እንደሚጠይቅ ባለሙያዎች ይገልጻሉ። ከመስከረም 23 እስከ 25 ከሚካሄደው 11ኛው የኢህአዴግ ድርጅታዊ ጉባኤም ኢኮኖሚው ያሉበት ችግሮች የሚፈቱበትን አቅጣጫ ማስቀመጥ አለበት ይላሉ።
መጀመሪያ መሰረታዊ የሆነ ራስን መጠየቅ እጠብቃለሁ ከኢህአዴግ ጉባኤ። ምክንያቱም በኢኮኖሚ የውጭ ምንዛሪ እጥረትን ስንመለከት፣ የዋጋ ንረትን ስንመለከት ፖሊሲው እንደሚጠበቀው ያለ ችግር እየተጓዘ እንዳልሆነ የሚያሳዩ፣ እንዳውም በደንብ አንዳንድ እርምጃዎች ካልተወሰዱ ወደ ከፋም ችግር የሚዳርጉ ነገሮች እንዳሉ ተመልክተናል። ሁሉም ሰው የተመለከተው ነው። የውጭ ምንዛሪ እጥረቱ የሚያሳየው ነው። ስለዚህ መሰረታዊ የሆነ የአስተሳሰብ ለውጥ፣ ይሄ ማለት የዚህኛውን የአስተሳሰብ መከተል አለበት ወይም የዚህኛውን አስተሳሰብ መከተል አለበት ሳይሆን ራስን መጠየቅ ያስፈልጋል። ራስን መጠየቅ ያለበት ጊዜ ነው። የትኛው አካሄድ ነው? Balance ም ማድረግ ሊሆን ይችላል። መሀል ላይ መምጣትም ሊሆን ይችላል። ከዚህኛው ጥግ ወደዚህኛው መምጣት ሊሆን ይችላል። ግን አሁን የመጀመሪያ የአስተሳሰብ ክፍተት መኖር አለበት።
በሀገሪቱ ያለውን ስራ አጥነት ለማቃለልም የኢህአዴግ ጉባኤ ትኩረት ሰጥቶ መፍትሄ መፈለግ አለበት የሚሉት ደግሞ የምጣኔ ሀብት ባለሙያው ዶክተር ጸጋዬ ገብረ ኪዳን ናቸው።
በየአመቱ ወደ 600 ሺህ የሚሆኑ ሰዎች ወደ ስራ ይፈልጋሉ፣ ወደ labor market ይመጣሉ። ትምህርት ተመርቀው ሊሆን ይችላል፣ high school ጨርሰው ሊሆን ይችላል፣ TVET ተመርቀው ሊሆን ይችላል። ብቻ ወደ 600 ሺህ በየአመቱ ስራ የሚፈልግ፣ በተለይ በአብዛኛው ደግሞ ወጣት የሆነ ሰው አለ። ስለዚህ የስራ አጥነት ጉዳይ በጣም ትልቅ የሆነ challenge ወይም ተግዳሮት ነው። ስለዚህ ይህንን በትልቅ ትኩረት እንትን ማድረግ አለባቸው።
የተረጋጋ የፋይናንስ ስርዓት እንዲኖርና የግሉን ሴክተር እያጋጠሙ ላሉ ችግሮች መፍትሄም ትኩረት መሰጠት እንዳለበት የምጣኔ ሀብት ባለሙያዎቹ ገልጸዋል።
የተረጋጋ የገንዘብ ስርዓት ይዞ ለመቀጠል ቁርጠኝነቱን ማስተላለፍ አለበት። ከዛ በተጨማሪ ደግሞ የኢንቨስትመንትን ምርታማነት፣ በተለይ በኢንዱስትሪ ዘርፉ ላይ ያሉ ማነቆዎችን ለመፍታት የሚያስችሉ ቀጥተኛ የሆኑ እርምጃዎችን ለመውሰድ ያለውን ተነሳሽነት ማሳየት አለበት ብዬ አስባለሁ። በዚህ ኢኮኖሚ
የሎጂስቲክስ ሊሆን ይችላል፣ የፍቃድ የመስጠት ችግር ሊሆን ይችላል፣ የብድርም ሊሆን ይችላል እና አንዳንድ ነገሮች even መሪፎርም ካለበት መንግስት ማድረግ ያለበት ሪፎርም ካለ ማድረግ መቻል አለበት።